ሰላም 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 የገንዬ ቤተሰቦች፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልን። ዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። እኔም አላሰብኩበትም ነበረ። ያው አጋጣሚ ምንድን ነው አጋጠመ ነው ምንድን ነው የሚባለው? ብጤ ማለት ነው።
አጋጣሚዎች አቃጣሪዎች ናቸው።
አጋጣሚዎች አቃጣሪዎች ናቸው። እና ስለዚህ ዛሬ እሷ ጋራ ተገናኝተናል። ደስ ብሎኛል። በፊት ዝም ብዬ ነበር እና አልሚ ጋራ ኢጃዛ ቤት ምናምን ሰውን ስትሸኛኙ ፕሮግራም፣ እንደዚህ አይነት ፕሮግራም የት መሰለሽ፣ አሁን ቤይሩት በነበርንበት ጊዜ ሰው ሲሄድ እንደዚህ ነበር እየተጠራራን፣ ሰውም ስሞም መከራም ደስታም አዘንም ሲኖር እንደዚህ እየተላቀስን ነበር እና ደስ ይላል። በአካል ስላገኘሁሽ ደግሞ ዛሬ ደስ ብሎኛል የኔ ውድ።
እኔም ስላገኘሁሽ ደስ ብሎኛል።
እና በያቸው እስኪ።
ሰላም ሰላም የገንዬ ቤተሰቦች፣ እንግዲህ ዛሬ ከስንት ጊዜ ከስንት ልፋት በኋላ ያው ገኒ አገኘዋት ማለት ነው። ያው ከዛሬ ጀምሮ እንግዲህ በራሳችን ቻናል እንመጣለን። ያው እንድታበረታቱን፣ እኔም ያው አዲስ ዩቲዩብ ከፍቻለሁ፣ ግን ያው ገና አልሰራሁበትም እና የእናንተ እገዛ ያስፈልገናል። ያው እንደምታበረታቱን ተስፋ እናደርጋለን። እና ያው ገንዬ በፊቱ አካውንቷ ስለተዘጋ አሁን እሷን በአዲስ ነው የምትመጣው እና ያው ባለው አቅማችሁ እንድታግዟት እንድትረዷት እላለሁ።
ያው የበፊቱ ያው ስልኬ ተቃጥሎብኝ ነው የተሸጠው ማለት ነው። እና የአሁኑ ደግሞ monetize አርጎ ተብሎ ነው ማለት ነው። ብዙ ፈተናዎች፣ ብዙ ችግሮች፣ ብዙ ውስዋሶች ነገር እንዳየሽው ነገር አለ። ወደ ህግ ቦታ ደግሞ ሲኬድ ማለት ነው ብዙ መረጃዎች፣ ጥሩ ጥሩ መረጃዎች፣ ጥርት ያሉ መረጃዎች ይበቃል ማለት ነው። እና ስለዚህ እኔ እንጃ፣ እኔ monetize ያደረገውም አይመስለኝም እና ዝም ብዬ ሳየው በአሁን ሰዓት ማለት ነው። እና ስለዚህ ይህንን ነው የምለው። በኦንላይን ሆናችሁ ደግሞ ለእህቶቻችን ማስተላለፍ የምንፈልገው ማለት ነው። ገባሽ? በኦንላይን ሆኖ ሰዓት ሙሉልኝ ብራቸውን ላጥ እያደረጉ የሚሸሹም አሉ። በኦንላይን ደግሞ እንደዚህ ሙሉ ሲባሉ የእኛን ስቴዲዮም ሳይሞሉ ይቀሩና የራሳቸውን ማለት ነው የሚያስቀምጡትና አሁን ምን መሰላችሁ፣ በ PayPal ነው በቃ ያን እንትን ያደረጉትና ልክ እናንተ account ላይ ይቀመጥ የለም፣ ከዛ በኋላ ልክ ክፍያ ሲደርስ ያን PayPal ነው የሚመስለኝ። እና ይኸው እንዳየሹ PayPal ነው። ዝም ብዬ በቃ እንዳየሽ በጣም መጎራጎር ወዳለሁኝ እና ወደ ስቴዲዮም ቦታ ያስገባ፣ monetize የተደረገበት ቦታ ላይ ያስገባችሁ፣ ምን ቦታ ያስገባ፣ ብሩ ቦታ ላይ ባዶ በቃ በቃ ያ የሚያሳየው ምንድን ነው? እሱ የቀያየረበት
ማለት ኢሜልሽን ሁሉንም ነገር ስለሚያውቅ ነው። ኢሜልሽን አሁን ባያውቅ ምንም የማድረግ አቅሙ አይኖረውም። ግን ሁሉንም ነገር እሱ ስለሚያውቅ ያለውን ነገር ወደ እሱ እንትን ብሎታል እንደሚመስለኝ ማለት ነው።
እኔ እንደሚመስለኝ ደግሞ መሰለሽ በቃ እንደዚህ ኦንላይን የሆነች የልጅ እናት ቲጂም የምትባል ነበረች እና እሷንም ከዚህ ቀደም አቦጊዳ አይቶላታል ማለት ነው። እና እሱ ክፍያው ወደ እሱ የሄደው ብር እንዳይታይ በቃ ዝግትግት ቁልፍልፍ ነው ያደረገው። እና አሁን ይሄንም እንደዚያ ነው የሆነው የሰራሁት ወደዚያ እንዳይታይ እኔ እንትን ላይ እንዳይገባ ማለት ነው። እና ያደረገው በቃ በየጊዜው ልክ ክፍያ ሲደርስ change ያደርገዋል ማለት ነው PayPal። እና አሁን እንዳየሽው ዝም ብዬ ይህን ቴሌግራም እንትን ስለውና እንደውም በቀደም ኮድ አስገቢ ምናምን ይለኝ የንግድ ባንክ ምናምን እንትን ሲል ነው ይሄ PayPal ኡ ምናምን የመጣው። ሲጀመር እኔ PayPal አልከፈኩም። ለምን አንደኛ ነገር ሁሉን ስለሚያውቀው፣ ሁሉን ነገር ስለሚያውቅ ነው በእኔ የተጠቀመው ማለት ነው። ስለዚህ በርቅ ላይ ሆናችሁ እኔ እንደሚመስለኝ አረብ ሀገር ያላችሁ እህቶቻችን ዝም ብላችሁ አትበሉ። ዝም ብላችሁ ለማታውቁት ሰው ይሄን አድርግልኝ ብላችሁ አትስጡ ማለት ነው። እና ስለዚህ ብዙ ነገር ነው እኔ የደረሰብኝ አሁን ማለት ብዙ ነገር ማለት ነው። እና ያው ህግ ነው የሚዳኘው፣ ህግ ነው ሁሉን ነገር።
ግን በነገራችን ላይ አይ ማለት እንደዚህ ተከፋይ ከሆኑ በኋላ አግዘውሽ ሲያበቁ ማለት ነው፣ ተከፋይ ከሆንሽ በኋላ ለምንድን ነው ማለት ነገሮችን አመቻችተው ወደ ራሳቸው ለማድረግ እንትን የሚሉት? ማለት አንድ ሰው አግዘኝ ብሎ እርዳኝ
No፣ በብር ነው። ብሬን 4500 ብር ከፍዬ እኮ ነው ያስተካከለልኝ
እኮ። ስለዚህ ምንድን ነው ችግሩ? ይሄ ልጅ አሁን ወደ social media ፎቶ ካለሽ እንደውም ማለት ነው በእነ ዮኒ ማኛ ስር፣ በእነ ሮሚ፣ በእነ ሀቢባ እንትን ብለሽ ህግ ከያዙ ደግሞ በህግ እንትን ማለት መጠየቅ ትችያለሽ።
ህግ ይዞታል። ህግ ስለያዘው፣ አዎ፣ ህግ ስለያዘው ሁሉን ነገር ለምን መሰለሽ እኔ አሁን ወደዚህ ወደዚህ የምለው ማለት ነው። ለምን ህግ የያዘው ነገር ጥሩ ነው። በየት አደረክ፣ በምን አረክ፣ በምን አረክ፣ በምን አረክ የሚባለው ማለት ነው። እና አሁን ራሱ ያሳየውሽ ይሄ ማለት ነው። ልክ ክፍያ ሲደርሰው change ይሄን ያለው ማለት ነው። ገባሽ? Shoot አድርጌ ያስቀመጥኩት ለዚህ ነው ማለት ነው። እና ያም ልጁ ሲያይልኝ $607 ማለት ቀላል አይደለም ለኔ ማለት የህዳር የ3 ወር ማለት ነው የበላኝ፣ የ3 ወር ማለት ነው።
የህዳሩም እኮ ስንመላለስ እንዲህ ስንል እንዲህ ስንል ደግሞ እኮ ኧረ በስመ አብ ገና እንደዚህ እንዳትኝ፣ ሚዲያ ላይ እንዳታወጭኝ፣ እንደዚህ እንዳትኝ እንዴ።
የእውነት እንደውም ከህጉ እንደሚመስለኝ ማለት ነው ብዙ ተከታይ ይኖረዋል። ያኔ እውቅና ያለው ሰው ከሆነ በሚዲያ ላይ ከወጣ ደግሞ እርግጠኛ
No፣ መውጣቱም አይቀርም። ሲመጣም ያው ሁለቱንም ማድረግ አይቀርም። እኔ ዝም ብዬ አይደለም። ለምን ያም የህግ አባል እኮ ጥሩ ነገር ይሰራሉ መባል ለምን ከተበደለ ጎን መቆም ትልቅ ነገር ነው። ለምን ሌላውም ይማርበታል እንጂ ዝም ብዬም አልለቅም። ለምን
ጥሩ ነው።
ዝም ብሎ ተይዞ ሲመጣም ቪዲዮ ቀርጻለሁ፣ ይወጣል፣ ይናገራል ያደረገውን ነገር ማለት ነው። እኔ ብቻ ተደማጭ ልሆን አይደለም። ለምን ህግ አካሎችም ገባሽ ያለውን ነገር አሳይቻለሁ ያለውን ነገር። አሁን ደግሞ ዛሬ የሆነ ቲክቶክ እንትን monetize ምናምን የሚያደርግ ልጅ አለ ተብሏል። እና አሁን እሱን ማለት ነው ገባሽ ከወዴት ወዴት ጋር ከወዴት ወዴት ጋር እንዳገናኘ ማለት ነው። አሁን ይሄ መስከረም ላይ ቺን የተደረገ ነው ገባሽ። አሁን እንደዚያ እያደረገ ዝም ብሎ በቃ ክፍያ ሲደርስ ይሄን የ PayPal ኡን መሰለኝ የሚያስገባው እና ሁሉ ነገር ውስብስብ ያለ ነገር monetize ከተደረግሽ እዚያ Google account ሽ ላይ ስትገቢ ሁል ጊዜ የሰራሽውን በቀኑ በቀኑ 200 የሚሆን ምንም ይሁን ምንም ይሁን ያስቀምጥልሻል። ከቀናት ጀምሮ ማለት ነው። 70 ዶላር ከሆነ 70፣ 200 ከሆነ ያን እንዳይታይ ነው ሰው እያደረገው። እንደገና ደግሞ edit የሚሉት ነገር አለ። ብሩን ከሁለት ከሶስት ጊዜ edit edit 70 የዚህን ቀን ይጠፉ የለ አሁን 200 ምናምን ከሰራሽ ያን እየቀነሰ 100 ምናምኑን ያስገባና 70ውን እዚህ ጋር እየቀነሰ edit የሚባለው ነገር አለ ከቀኖች ጋር ማለት ነው። እና እንደዚያ እየተደረገ ነው። ስለዚህ እኔ YouTube እንሰራለን የምትሉ ሰዎች ቀላል ነው፣ በቃ ልመዱ። በቃ አሁን ለምሳሌ እኔ አቦጊዳ ጋር ያየሁትም ማለት ነው። አሁን አንቺ የራስሽን account አልፈልግም ካልሽ፣ ውጭ ሰው አለኝ ካልሽ ያንን በዛ ኢሜል አስቀምጠሽ account ሽን ማስቀመጥ ትችያለሽ። አሁን እሱም እንደዛ ነው ያደረገው፣ ገባሽ? ኢሜሉን አስቀመጠ፣ እዛ ላይ ደግሞ ሲደርስ PayPal ነው ያሉት። እና በቃ ይሄ ሜትር ሊዲ ነው ሊዲ የሚሉት።
የአንቺን አሁን account እንደዚህ ያደርግ ማነው ስሙ?
ሱራፌል ይባላል።
አቡጊዳ የሚባል YouTuber ም አለ እና የሆነ ሰው ጠይቆት እንደዚህ እኔ ብዙ ሰው ብዙ ነገር ካረኩላቸው በኋላ ስሜን እያጠፉ ምናምን ከዚህ በኋላ ለማንም ሰው ምንም ማድረግ አልፈልግም ብሏል እያሉ ነበር።
እና እነሱ ያው ስለሚተዋወቁ ነው ስለሚተዋወቁ እኔም እኮ ተዚህ ቀደም ምንም ሳይነካካ ጠይቄዋለሁ ማለት ነው። ወደዚህ ጋር ሳልሄድ ማለት ነው ጠይቄዋለሁ። አይ ቆይ ቆይ እያለኝ በኋላ ደግሞ ሰው እንደዚህ ሲለው እንትን ብያለሁ አለ። ምንድን ነው ኔትወርክ ስለሌለ ነው አለኝ ማለት ነው። በወቅቱ ገባሽ? ኔትወርክ ስለሌለኝ ነው በወቅቱ አለኝ። ስለዚህ አሁን በሰውም አትፈርጅም ገባሽ? አሁን ይሄ ደግሞ ልክ አሁን ይሄም ያስጠይቀዋል ራሱ አየሻል፣ delete ብሎ ለምን delete አደረግ ይባላል ገባሽ? ይሄ ዋናው ነው።
ለምን ሄደን አንጠይቀው
እንዴ? አሁን በህግ ተይዞ ምን እሱ ጋር ሌባ ጋር እኔ ምን አደራረቀኝ? ህግ ከያዘ ህግ ነው እንጂ።
በጣም ከባድ ነው እንደዚህ ማለት በጣም ይደብራል ማለት የሰው ልጅ በመልካም ጎኑ እንትን ሲል ነው እንጂ።
ምን እልሻለሁ? እንዴ ሰው ሀቁን ተሰጥቶ ከሰው ሀቅ በላይ እኔ ይሄን ነገር እኮ ሁሌ እየተሰደብኩ እንጂ ዝም ብዬ አይደለም የማመጣው። ገባሽ? ዝቅ ብዬ ትንሹም ልጅ የሚሆነ ታላቅ የሚሆነ ታናሽ የሚሆነ ሁሉ ነገር እየተሰደብኩ ነው ያመጣሁት። ዝም ብዬ አይደለም አይደለም። በአሁን እንትንሽ እየተባለ ያው መተዳደሪያም ስለሆነ ነው። ገባሽ? ይሄ ሁሉ መረጃ በቃ ይሄ ሁሉ ሹት እንትን እያደረኩ ይሄ ይኸውልሽ ኮምፒውተር ቤት ተሄዶ ተወጣየሽ እዚህ ጋር ሊም አድርጎታል ወደ እሱ የገባው። አሁን ይሄንን ነው እኔ የምፈልገው። ገባሽ? Monetize ስትደረጊ ገባሽ? አሁን እዚህ ቦታ ላይ አስገቡ ጎግል ብለሽ ልትገቢ ስትይ አያስገባሽም። ይሄን ዘግቶታል። ገባሽ አይደለ? ይሄን ዘግቶታል። ለምን ዘጋህ ይባላል። ለምን
ሲጀመር መዝጋት አይችልም እንዴ? ከፈተ ኢሜልሽን ስለሚያውቅ ብቻ መዝጋት ይችላል ማለት አይደለም።
ያው ይቀያይራል። የራሱን ነው የሚያስገባው። ገባሽ? የራሱን ስለሚያስገባ ገና ሲጀመር ስቱዲዮም አልጀመረም ስራ ብዬ ስለው አንቺ እንትኑን ስላላወቅሽበት ነው አለ ያከፋፈቱን። ከዚያ ምላከልኝ የብር account ቅድም ያሳየሽ logout የሚባልበት ማለት ነው። አሁን ይሄ በቀደም ነው ምን እንደሚሰራ አላውቅም። ይኸውልሽ ገብቶ እንትን ያደረገው ማለት ነው።
ያው እሱ ሁሉንም ስለሚያውቅ already እንዳታይ አልፈለገም። አንቺን ወደዛ እንዳያስገባሽ ነው። ወደዛ ገብተሽ እንዳታይ።
እና ስለዚህ ምን ብለሽ ትመክሪያቸዋለሽ? ስለዚህ ቤተሰብዬ ልመዱ፣ edit ማድረግም ልመዱ፣ ጭንቅላት ካላችሁ ማለት ነው። እና ሰው እንደዚህ እያለ ነው የሚጠቀመው። እና አሁን ደሴ ላይም የሆነች ልጅ ሰሞኑን እመጣለሁ ብላኛለች ወልዲያ ላይ። እኔም ለካ አንቺስ ጎበዝ ስለሆንሽ ጠንካራ ስለሆንሽ ነው የወጣሽ እንደዚህ የተናገርሽ ያለችኝ። እኔ እሰራለሁ አለች። አንዴ 40 ምናምን ዶላር አየኋለች፣ በወሩ ላይ ሳይ ምንም የላለች። ገባሽ? አሁን እነሱም YouTuber ኦች ከሆኑ ከእነሱ ጋር ተያያዘ ተጋጭቶ ነው እዛ ላይ የሚገባው ማለት። ሁሌ ለካ እንደዚህ እያደረጉ ነው ያለ እሰራለሁ እሰራለሁ ምንም ነገር እና ሰሞኑን እንገናኛለን ምናምን እመጣለሁ ብላለች። እና ብዙ እህቶቻችን የማትናገሩ ፍን ብላችሁ ቁጭ ያሉ አሉ ማለት ነው። ብዙ ብዙ ነገር ሰው አያውቅም ተብሎ እንደዚህ አይደረግም ማለት። አሁን አብራቸውም የሚሰሩትም እኮ እንደዚህ ነው የሚደረጉት። ገባሽ? ያለማወቅ አሁን ቃል እነሱ ናቸው manage የሚያደርጉት። እመቤት ካሳ ሁሌ ነው አንዴ እንደውም ክረምት ላይ ስትናገር ከሰማሻት ይህች ደግሞ እያልን ማለት ሰው ሲደርስበት ነው guys የሚያዝነው።
አሁን እኮ እሷ በፊቱ account ቷን ምናምን ብላ እንደገና ነው አሁን የከፈተችው። አሁን ጥሩ ተከፋይ ሆናለች እየሰራች ግን እሷ edit አድርጋ ምናምን አትለቅም።
እና
ያው እሷ ትቀረጻለች፣ እነሱ
እነሱ ሁለቱ ናቸው። አሁን ይሄንን የኔን ያበላሹ ናቸው የሚሰሩት። ይሄኛው manage ይላል፣ ይሄኛው ይቀርጻል፣ edit ያደርጋል፣ ይለቃል። ሁለቱም ጋር ነው account ኡ ያለው ማለት እና ክረምት ላይ ወጥታ ሰራለሁ ሰራለሁ እንደማንኛውም ብሩ የት እንደሚገባ በቃ እንደዚህ ያደርጉና የፈለጉትን ይልካሉ። የፈለጉትን ለራስ እዛ ደግሞ የላኩት ሄደው አንቺ ጋር እኩል ይካፈላሉ ማለት ነው። እና እንደዚህ አይነት ነው እና ሰው አያውቅም እያሉ እንደዚህ ይጫወታሉ። ስለዚህ YouTube ያላችሁ ራሳችሁ monetize ለማድረግ ሞክሩ። አቦጊዳን እያያችሁ ማለት ነው። አቦጊዳም ሳይሆን ራሱ ዋናው እንግሊዘኛም የምትችሉት ሆነ ከዚያ እያነበባችሁ step step ኡን ተከትላችሁ መሄድ ማለት ነው። Step ኡን ተከትላችሁ መሙላት፣ ከዚያ ያችን ኮዷን ሲልክላችሁም ከዚያ ኮዷን ትሞላላችሁ። ከዚያ በኋላ የብር account ኣችሁን ነው እና እንደዚህ በአየር ላይ ሰዓትም አትሙ፣ ረጅም ቪዲዮ ስሩ ነው የምለው ሁል ጊዜ ማለት ነው። ረጅም ቪዲዮ ከሰራችሁ ራሱ ራስ በራሱ YouTube ኣችሁ ሲሞላ original ሲሆን ለምን ለሌላም ያግዝሻል ማለት ነው። Share ለማድረግ YouTube ም ያግዛል ማለት ነው። እና ብዙ እህቶቼ እንደዚህ ሰዓት ምናምን forge ሰዓት ምናምን እያስሞሉ ብዙ እየተበሉ አሉ። ስለዚህ በዚህም አንድ ክሊፕ እሰራበታለሁ ብያለሁ። ምን ይመስልሻል? እና እስቲ በያቸው በቃ።
እንግዲህ ይህን ይመስላል። ግን ታዋቂ YouTuber ኦች እንደዚህ ምንም የማያውቁትን እናግዛለን እንረዳለን እያላችሁ አያውቁም ብላችሁ የምታጭበረብሩት ነገር እናንተም ጥሩ አይደለም፣ እነሱም ደግሞ ካዘኑባችሁ ጥሩ አይደለም። እንደዛ ባታደርጉ ይመረጣል። አንድን ሰው አሳድጋለሁ የሆነ ቦታ ይደርሳል ብዬ ካሰብኩኝ እኔ እውቀቱ ኖረኝ በእኔ ምክንያት ያ ሰው ቢለወጥ በጣም ደስ ይለኛል እንጂ አይከፋኝም። እና በቻላችሁት አቅም እንደዛ አይነት ነገር ባታደርጉ መልካም ነው ብዬ አስባለሁ።
አዎ፣ እና ይሄ አይደለም በነፃ እኮ አይደለም፣ እውቀት አለን ብለው ነው አይደለ? ይችን ለደቂቃ ነገር ይሄን ያክል ብር የሚያስከፍሉት ማለት ነው። ያውቃለሁኝ እኔ ተዚህ ቀደም ሲሞላልኝ ማየት አለ የገባሽ step step ቀላል ነው። ግን በእውቀታቸው ደግሞ ባለው እውቀታቸው ያንን የደካ አቀርቅሮም ቢሆን የሰራበትና የከለከልኩ ነገር የለም። እሱንም ከአሜሪካ የሆነች ልካልኝ ነው እህቴና እንዲያውም ያ ቻናሉ ቢመለስልሽ ጠይቂና ምናምን ብር ሰብስቤ ምናምን ነው ያለችኝ። እና ያው በዚህ ይሰራለሁ ያ ሄዷል እና ሙዚቃዬ ምናምን ለመጨረስ ምናምን ብያት ነው እና በቃ የራስሽ ሆኖ እንደዚህ ተብሎ ነው፣ በነፃ አይደለም እኮ ያም እውቀት ድካም ነው ተብሎ ነው ገባሽ? ቁጭ ብሎ አንድ ሰዓትም ፈጀበት፣ ግማሽ ሰዓትም ፈጀበት፣ የሀቁን ተሰጥቶ ነው እንጂ እንደዚህ ማድረግ እጅ መስበር ለወደፊቱ እነሱ ብቻ ሌላውም ደግሞ እያዩ ማለት ነው። የሌላውም እኮ መልካም የሚሰራም አለ አይደለ? እንደዚህ ሲያው ሲተላለፉ በቪዲዮ እነኛም ነው እንጀራቸው የሚበጠሰው ማለት አንድ ሰው ብቻ አይደለም ማለት ነው። አንድ ሰው ብቻ አይደለም ነው የምለው። ስለዚህ መልካም የሚሰሩም አሉ፣ መጥፎም ደግሞ እንደዚህ የሚሰሩ አሉ ማለት ነው። ስለዚህ ደግሞ መልካም የምትሰሩ ሰዎች ደግሞ ማለት ነው መልካም monetize እናደርጋለን የምትባሉ ሰዎች ሲነገራችሁ ያ ሰው የሰራውን ታሪክ ስለምታውቁ ስለምትነጋገሩ እንደዚህ ብላችሁ እሱ እንዲህ አለኝ ብለ ለምን እኔ አቦጊዳ ተዚህ ቀደም ብሏል አቦጊድ እንደዚህ አለኝ ብለሽ እኔ ቪዲዮ እንድትሰሩ አልፈልግም ነው ያለው የሆነች ልጅ። ለምን ሌባንማ መሸፋፈን አስፈላጊ አይደለም። ለምን አንተ ጥሩ ነገር ይኖርሃል፣ ጥሩ ስራም ነገር መልካም መስራትም ለራስ ነው። ለምን መሸፋፈን አያስፈልግም። ለሌባ መሸፋፈን አያስፈልግም፣ ማጋለጥ ነው እንጂ
ማጋለጥና ያኔ ሌላም ሰው እንዲማርበት
ሌላም ሰው እንዲማርበት ነው እንጂ እኔ ብዙ ልጆች ያችም ልጅቷ አይ ለምን ታዲያ ቪዲዮ አንሰራም ስላት አቦጊዳ አልፈቀደም አለችኝ ማለት ነው። የሆነች ጓደኛዬ ነች።
ፈቀደ አልፈቀደ
ለምን ወዴት ወዴት እንደሄደ ሳንቲሙ የራሱ እዛ ላይ ቁልፍልፍ እንዳደረገው እሱ ሲከፍተው ነው። አሁን የኔንም እሱ ሲለቅልኝ እሱ ነው እንጂ የፈለገ እንደዚህ ብል እኔ ብለፈልፍ አይከፍትልኝም። ስለዚህ ምንድነው ማድረግ ያለብኝ? አሁን ወደ ህግ ነው፣ በቃ ወደ ህግ ስለሄድኩኝ ህግ ነው የሚፈታው።
ህግ ከያዘው እንግዲህ እዛ ምላሽ ይኖረዋል፣ የራሱ መልስ ይኖረዋል።
የራሴ ምላሽ ይኖረኛል። ስለዚህ ይሄንን ነው የምላችሁ። Monetize የምታደርጉ ሰዎች እውቀት አለን ብላችሁ በእውቀታችሁ አትኩሩ። ሰው ምንም አያውቅም፣ መጻፍ አይችልም፣ ማንበብ አይችልም እያላችሁ ሰው መጫወቻ አታርጉ ነው የምለው። ይሄ ነው የምለው። ምን ታያቸዋለሽ?
እኔም ከዚህ የምጨምረውም የምቀንሰውም የለኝም። ማለት አንድ ሰው እውቀት ኖሮት በእውቀቱ ያ ሰው ምንም የማያውቀው ቢለወጥ ለእናንተ መልካም ነገር ነው፣ ለእናንተ ጥሩ ነገር ነው ብዬ ነው የማስበው። ግን ያ ሰው ምንም አያውቅም ተብሎ ለእሱ የተከፈለውን ብር እንትን ብላችሁ ወደ እናንተ share አድርጋችሁ ብሩን አውጥታችሁ የምትጠቀሙ ሰዎች ብዙ አላችሁ፣ ብዙ YouTuber ኦች። እንደውም የእርዳታ ብር ታሰባስቡና እከሌ ታመመ እንደዚህ እርዱ ትላላችሁ። ያ ብር ሲሰበሰብ ብሩ እጃችሁ ላይ ሲገባ ጭራሽ ከ social media ከማንኛውም ላይ ትጠፋላችሁ። እንደዚህ መሆን የለበትም። በድሃ እንትን በተሰበሰበ ብር ራሳችሁን ለውጣችሁ ለመኖር አትሞክሩ። የተሻለ ነገር መልካም ነገር ብታደርጉ መልካም ነው ብዬ ነው የማስበው።
እና ስለዚህ እያያችሁ ሰላማችሁ ይብዛ።